بسم الله الرحمن الرحيم. الحمد لله، الحمد لله خلق الخلق بقدرته وسير الأمور بحكمته وخضع كل شيء لعظمته. أحمده جل شأنه وأشكره، جعل المرأة شريكة حياته، جعل المرأة للرجل شريكة حياته وستر عورته. وأشهد أن لا إله إلا الله وحده لا شريك له في ربوبيته ولا في إلهيته ولا في أسمائه وصفاته. وأشهد أن نبينا محمدا وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها الأحبة، السلام عليكم ورحمة الله وبركاته. درسنا اليوم الحقوق الزوجية. ዛሬ የምናየው ኢንሻ አላሁ ዐዘ ወጀል ሕቁቁ ዘውጅያ የትዳር ህይወት መብት ምን ይመስላል ስለሚለው ነው የምናየው። በትዳር ህይወት በሚኖርበት ጊዜ ሴትም ከባሏ መብት አላት፣ ወንድም ከሚስቱ መብት አለው። ዛሬ የነዚህ የሁለት አካላቶች መብታቸው ምን ይመስላል ስለሚለው ነው ቢኢዝኒ አልመውላ የምናየው። አዩሃ አልአሒባ፣ እንዳለ የትምህርቱ ርዕስ አልሑቁቅ አልኢስላሚያ ነው፣ እስላማዊ መብቶች ነው የሚለው። ስለ እስላማዊ መብቶች በምናይበት ጊዜ በቅድሚያ ሊታይ የሚገባውና ሊታወቅ የሚገባው የአላህ መብት ነው። ያንን አቅም በፈቀደ ለማየት ሞከርን። ከዚያ የነቢዩ መብት ነው ሰለላሁ ዐለይሂ ወሰለም፣ እንደዚያው ዳሰስ ለማድረግ ሞከርን። ከዚያ በመቀጠል የወላጆች ሐቅ ነው የሚመጣው፣ የወላጆችንም ሐቅ ጠቀስ ለማድረግ ሞክሬያለሁ። ዛሬ ደግሞ የምናየው ኢንሻአላህ በደረጃ ከወላጆች ቀጥሎ የሚመጣው የትዳር ህይወት መብት ነውና የትዳር ህይወት መብት ምን ይመስላል ስለሚለው ነው የምናየው ኢንሻአላሁ ዐዘ ወጀል። አዩሃ አልአሒባ፣ በዚህ ርዕስ ዙሪያ ላይ ብዙ መናገር የግድ የሚል ይመስለኛል። በአሁኑ ዘመን በትዳሩ ህይወት ላይ ያለው የተዛባ አመለካከትና አካሄድ እጅጉኑ የተሳሳተ ስራ የሚሰራበት፣ ትክክለኛ እስላማዊ ትዳር የሚለው ቁጥሩ በጣም ባነሰበት ዘመን ላይ ነው ያለነው። ይህ ችግር የተፈጠረበት ምክንያት ዋነኛው ምክንያት የእውቀት ማነስ ነውና ትዳር የሚባለው ነገር በጣም ከባድ መሆኑን ካወቅን፣ ልዩ ቦታ ሊሰጠው የሚገባ ነገር መሆኑን ካወቅን በምንችለው ያህል የሚገባውን ቦታ ለመስጠት እንጥራለንና ስለ ትዳር ህይወት ሐቁ ወይም ሕቁቆቹ ምን ይመስላሉ ብሎ ማየቱ ከአስፈላጊም በላይ አንገብጋቢ መስሎ ይታየኛል። ትዳር አላሁ ስብሓነሁ ወተዓላ ለሰው ልጆች የህይወታቸው ማማሪያና መስመሪያ ያደረገው ዓለም ነው። ህይወት ትዳር ማለት ትዳር የሌለበት ህይወት ግማሽ ነው። ትዳር ካለ ያ ህይወት የተሟላና የተሳካ ይሆናል በብዛት። ስለዚህ በአብዛኛው ሰው ከትዳሩ ዓለም በተለያዩ ምክንያቶች ርቋልና በመራቁ ምክንያት የተጎዳው ነገር እንዳለም ዛሬ እናያለን። ከፊሉ ደግሞ ትዳር ውስጥ ገብቶ ለትዳር ሊሰጥ የሚገባውን ቦታ ባለመስጠት ነገሩን ቸል ብሎ እንደማንኛውም ተራ ጓደኛ ሚስትም ለባሏ የምትሰጠው ቦታና value አናሳ ሆኗል። ወንድም ለሚስቱ የሚሰጣት ቦታ በተመሳሳይ አናሳና ወዳቃ በሆነበት ዘመን ላይ ነው ያለነው። ያንን ችግር ያመጣው ምንድነው? ቅድም እንዳልኩት የእውቀት ማነስ ነው። በብዛት በምናውቅበት ጊዜ የሚገባውን ቦታ ለመስጠት የምንችለውን ያህል እንጥራለን ኢንሻአላሁ ዐዘ ወጀል። عنوان المحاضرة حقوق الزوجية። የሙሐደራው ርዕስ حقوق الزوجية የትዳር ህይወት መብቶች ምን ይመስላሉ ነው። አናሲሮቹ ውስጡ ላይ የሚኖሩት ንዑሳን ርዕሶች እንድናያቸው የምንፈልገው አወለን አዘዋጁ الإسلامي እስላማዊ ትዳር ምን ይመስላል? ثانيا من منافع الزواج ዘዋጅ ወይም ትዳር ጠቀሜታው ምንድን ነው? ثالثا الزواج منة الله على الزوجين ትዳር ማለት የአላሁ ስብሓነሁ ወተዓላ ችሮታው ነው።
ለሁለት ለባልና ሚስት የሰጣቸው ልዩ የአላህ ችሮታው ነው። ራቢዓን ሐቁ ዘውጂ፣ የባል መብት ወይም የባል ሐቅ ምን ይመስላል? ኻሚሰን ሐቁ ዘውጃ፣ የሴቲቱስ የባልተቤቱ ወይም የሚስት መብት ምን ይመስላል በኢስላም የሚለው ይሆናል። ሳዲሰን የመጨረሻውና ስድስተኛው መሻኪሉ ዘውጅያ ወአስባቡሃ ወዒላጁሃ ስለሚለው ነው የምናየው። የትዳር ህይወት ሙሽኪላዎች ወይም ችግሮች፣ በትዳር ህይወት ውስጥ ችግሮች ይፈጠራሉ። እነዚህ ችግሮች የሚፈጠሩበት ምክንያታቸው ምንድነው? እልባቱስ ምንድነው ስለሚለው ነው የምናየው። እነዚህ ስድስቱ ዋና ዋና ንዑሳን ርዕሶች በመባል ሲታወቁ አንድ በአንድ ቢኢዝኒል መውላ ውስጣቸው ላይ ያለውን ትምህርት ለማየት እሞክራለሁ ኢንሻአላሁ ዐዘ ወጀል። አልሐያቱ ዘውጅያ፣ ሐያቱ ዘውጅያ እስላማዊ ዑዝረን አዘዋጁ الاسላሚያ እስላማዊ ትዳር ወይም እስላማዊ የትዳር ህይወት ምን ይመስላል? ምን ምንን ማሟላት አለበት? ምንን ካሟላ ነው እስላማዊ ህይወት ወይም እስላማዊ ትዳር ብለን የምንለው ስለሚለው ነው የምናየው ኢንሻአላህ። አወለን ትዳር እስላማዊ እንዲሆን የሚስት መረጣው እስላማዊ መሆን መቻል አለበት። ወደ ትዳር ዓለም በሚያስብበት ጊዜ አንድ ሰው ሊመርጣት የሚገባው መጀመሪያ በኢስላም ላይ ያላት አመለካከት፣ እምነቷ፣ ኢማኗ ምን ይመስላል ስለሚለው ነው መጀመሪያ ማስመር ያለበት። ከዚያ በኋላ ነው ሌሎች ነገሮች ቀጥለው የሚመጡት። በዚህ ነጥብ ላይ አስምሮ ከተጓዘ ይህን መስፈርት ያሟላች ሴት ካገኘ ሌሎች ነገራቶች ከዛ በመቀጠል የሚመጡ ናቸው፣ ችግር የለውም፣ ዓለማዊ ጉዳዮች ናቸው። እስላሟ ያልተስተካከለ ኢማኗ ላይ እንከን ያለባት ከሆነች ግን ሌሎች ነገሮች ቢሟሉም ቢኖሩም እዚህ ጋር ዋነኛው ነገር ጎድሏልና ህይወት ያማረች የሰመረች ልትሆን አትችልም። የባል መብት ወይም ክብሩ ተጠብቆለት ሊኖር አይችልም። ምክንያቱም ያቺ ሴት የባሏን መብት ለማክበር መጀመሪያ የአምላኳን መብት ማክበር መቻል አለባት። አምላኳ ምን ያዛል፣ ምን ይከለክላል ስለሚለው ማወቅ መቻል አለባት። ይህንን የማታቅ ሴት ባሏና አንድ የመንደር ወንድ ለሷ እኩል ነው የሚሆኑት። ምናልባት ያ ሰውና ይሄ ሰውዬ የሚለያዩት እሷ ጋር ለሷ ልዩ ውለታ የሚውልላት ነገር አለ። ይሄኛው ባልተቤቷ የቤት ወጪዋን፣ የግል ህይወቷንና ሌሎችን ነገሮች ስለሚያሟላላት ከጎረቤቱ የበለጠ አንዲት ቦታ ለየት ያለ ቦታ ልሰጠው ትችል ይሆናል። ግን በወንድነት ደረጃ ያም ሰውዬ ይሄም ሰውዬ ለሷ ብዙም ለየት ያለ ነገር አይሆንም፣ ወይም የተለያዩ ሰዎች አይሆኑባትም። የባል ሐቅ ለማወቅ እስላምን የተረዳች ከሆነች፣ ሸሪዓን በደንብ የምታውቅ የሆነች እንደሆነ የባል ሐቅ ከባድ መሆኑን ታውቃለች። የባል ሐቅ የከበደ መሆኑን ካወቀች ደግሞ በምትችለው ያህል ሐቁን ለመወጣት ትጥራለች። ያ ሊሆን የሚችለው ደግሜ ደጋግሜ እንደምለው ኢማን ያላት ሴት፣ እውቀት ያላት ሴት የሆነች እንደሆነ ነው። እውቀትም ኢማንም የሌላት ሴት ከሆነች፣ እውቀት በምልበት ጊዜ እስላማዊ እውቀት ማለት ነው። ያኛው እውቀት አይጠቅምም ማለት ሳይሆን በትዳር ህይወት ላይ የትዳር ህይወት እስላማዊ እንዲሆን ሴቲቱ እስላማዊ እውቀት ሊኖራት ይገባል። ወንዱስ ሊኖረው አይገባም? ሊኖረው ይገባል። እሱም በሂደት እንደርስበታለን። አሁን ስለ ሚስት መረጣ ነው እያየን ያለ ነውና በሚመርጥበት ጊዜ ሊያሰምር የሚገባው በምን ላይ ነው ብለናል? ኢማኗ ላይ ሊያሰምር ይገባል። عن أبي هريرة رضي الله عنه وأرضاه عن النبي صلى الله عليه وسلم قال: تنكه المرأة على أربع: لمالها ولحسبها ولجمالها ولدينها، فاظفر بذات الدين تربت يداك. متفق عليه. أبو هريرة رضي الله عنه وأرضاه ባስተላለፉት ሐዲስ ላይ ነቢያችን صلوات ربي وسلامه عليه ምን አሉ? تنكح المرأة على أربع፣ ሴት ልጅ ለትዳር የምትፈለግባቸው መስፈርቶች አራት ነገሮች ናቸው አሉ። አንደኛ ሊማሊሃ፣ ስለ ሀብቷ ልትፈለግ ትችል ይሆናል። የእሷ ሊሆን ይችላል ሀብቱ፣ ወይንም የቤተሰቧ ሀብት ሊሆን ይችላል። ሀብታሞች ስለሆኑ ወይም ሀብታም ስለሆነች ወይም የሀብታም ቤተሰብ ስለሆነች አንድ ሰው በዚህ ምክንያት ለትዳር ሊፈልጋት ይችላል። ችግር የለውም ሸርዕየን። طيب ዓላማው ግን የእሷን ሀብት መጠቀም መሆን መቻል የለበትም። ዓላማው መሆን ያለበት ባለ ሀብት ናት እሷ ወይም የባለ ሀብት ቤተሰብ ናት። ከቤተሰቦቿ የሚመጣውን ንብረት አብረን ትዳራችንን ልንመራበትና ነግደን ልናድግበት በሚል ዓላማ ከሆነ፣ እሷም ባለ ሀብት ከሆነች ይህንን ሱቅ ብቻዋን ነው የምትሰራውና እኔ በማገባበት እሷ ጋር በምጋባበት ጊዜ ሁለታችንም ሰርተን እንለወጣለን በሚል ዓላማ ከሆነ ንብረቷን አይቶ ማግባት ሸርዕየን ችግር የለውም፣ ይፈቀዳል። ሁለተኛ ወሊሐሰቢሃ የቤተሰቧ ጎሳዋን ማንነቷን በማየት። ሐሰብ ማለት ዑለማዎች ምን አሉ? የአባትየው የእናትየው ስነ ምግባር፣ የቤተሰቦቿ የጎሳዎቿ ስነ ምግባር ማለት ነው እንጂ ስልጤ፣ ጉራጌ፣ አማራ፣ ኦሮሞ ምናምን ምናምን ማለት አይደለም። ያ ሊሆን አይገባም። ያ አላሁ ስብሓነሁ ወተዓላ ኢነ አክረመኩም ዒንደላሂ አጥቃኩም ነው ያለው። ቀባኢለ ሽዑበን ወቀባኢለ ያደረኩበት ምክንያት ሊተዓረፉ ነው፣ እናንተ እንድትተዋወቁ ነው እንጂ ቀባኢሉን ሽዑቡን የለያየሁት እንድትተዋወቁ ነው እንጂ ይሄ የገሌ ጎሳ ነው፣ ያ የገሌ ጎሳ ነው፣ ያ ጉራጌ ነው፣ ይሄኛው አረብ ነው፣ ያኛው አጀም ነው እንድትባባሉ አይደለም። ሰው እንደ ሰው ሰው ነው። ሁሉም የአደም ልጅ ነው። አንዱ ከሌላው የሚለይበት ነገር ምንም የለም። አንዲት ሴት በሐሰቧ በቤተሰቧ በጎሳዋ ወይንም በቤተሰቧ ማንነት ልትመረጥ ትችል ይሆናል። ያ ማለት ጉራጌ ጉራጌን ብቻ ነው የማገባው ብሎ ማለት ሐራም ነው ማለት አይደለም። አማራም አማራም ብቻ ነው የማገባው ማለቱ ሐራም ነው ማለት አይደለም። ግን ዋነኛው መስፈርት ሊደረግ አይገባም። ሰዎች የየራሳቸው የሆነ ሆቢ አላቸው። ከራሱ ቤተሰብ ካልሆነ፣ ከራሱ ጎሳ ካልሆነ ደስተኛ የማይሆንበት ጊዜ ይኖራል። በተለይ ቤተሰቦች ጉራጌ ከሆኑ ልጃቸው ጉራጌ እንዲያገባላቸው ነው የሚፈልጉት። አማራዎች ከሆኑ አማራ እንዲያገባላቸው የሚፈልጉት። ከውጭ በሚያመጣበት ጊዜ ወይም ሌላ ጎሳ በሚያመጣበት ጊዜ ያ ሌላ ጎሳ ለሱ የምትበጀው ለቤተሰብ የምትበጅ መስሎ አይታያቸውም። የተላመዱት የራሳቸውን ባህልና የራሳቸውን ጎሳ ነውና የተላመዱት። ያንን ባህል ያልተላመደች ሴት በምትመጣበት ጊዜ ህይወት የሚከብደው በተለይ ለባል ወይም or ለሚስት ህይወት የሚከብዳት ወይም የሚከብደው ይመስላቸውና ደስተኞች አይሆኑም። አላ ኩሊ ሃል የነሱንም መብት ለመጠበቅ የግል ፍላጎቴንም ለማሟላት ከራሴ ጎሳ ነው ማግባት የምፈልገው፣ ከራሴ ቤተሰብ ነው ማግባት የምፈልገው ብሎ ቢል ሸርዓን ችግር የለውም። ሊሐሰቢሃ ትገባለች ማለት ግን የቤተሰቦቿ ስነ ምግባር ሊታይ ይገባል። ቤተሰቦቿ ዝም ብሎ ጠጃም ከሆኑ፣ ጫታሞች ከሆኑ፣ ዝም ብሎ ተራ ሰዎች የሚሆኑ ከሆነ እሷም አልፈርዑ ታቢዑ ሊአስሊሂ ነውና ፈርዕ በብዛት branch ኡ ዋናው ነው፣ base ኡን ነው፣ አስሉን ነውና የሚመስለው፣ ዋናው ቅርንጫፉ ግንዱን ነው የሚመስለው ይባላልና ልጅም ቤተሰቧን ነው የምትመስለው። ስለዚህ እንደነዚህ አይነት ችግር ያለበት ቤተሰብ ውስጥ ላለመግባት መጣሩ ጥሩ ነው። ምናልባት ጥሩ አመለካከት ያላት ከሆነች ቤተሰቦቿ ክርስቲያኖች የሆኑና እሷ ሙስሊም ሆና ጠንካራ ልትሆን ትችላለች። ቤተሰቦቿ ዝም ብሎ ሰዎች የሆኑና እሷ ዲንን ተምራ አውቃ ጠንካራ ልትሆን ትችላለች። እነዚህ መስፈርቶች ዲን የሚለው ስለሚገቡ በዚህ በዲኗ ልትመረጥ ትችል ይሆናል፣ በስነ ምግባሯ ልትመረጥ ትችል ይሆናል። ግን አንዱ መስፈርት፣ ሁለተኛው መስፈርት አንደኛውን አይተናል። ሁለተኛው መስፈርት ሊሐሰቢሃ ቤተሰቦቿን በማየት ለትዳር ልትመረጥ ትችላለች። ሶስተኛው ወሊጀማሊሃ ስለ ውበቷም ልትመረጥ ትችላለች። አንዲት ሴት በጣም ቆንጅዬ ከሆነች ስለ ቆንጅየነቷ ብትመረጥ ጥሩ ነው። ፉንጋ ያልሆነች ሴት አትመረጥም ማለት አይደለም። ቆንጅዬ ስንል ምን ለማለት ፈልገን ነው? ካፍታ ቆይታ በኋላ ኢንሻአላህ። ተመልሰን መጥተናል። ወሊጀማሊሃ ስለ ውበቷ። ውበት ማለት ምን ማለት ነው? ውበት ማለት ሁሉም ሞናሊዛ መሆን አለበት ማለት ነው? አይደለም። ያ አይደለም። ለኔ ሞናሊዛ የምትባለዋ ሴት ላንተ ዝም ብሎ ደፍዳፋ ልትሆንበት ትችላለች። አንተ ጋር ደግሞ ሞናሊዛ የምትላት ሴት በእኔ እይታ እዚህ ግባ የማትባል ልትሆን ትችላለች። ስለዚህ ውበት ማለት እንደ መራጩ ነው። በቃ ለኔ ቆንጅዬ ብዬ የማስባት በሆነ ነገሯ ነው የወደድኳት። በባህሪዋ ሊሆን ይችላል፣ በሆነ ነገር። በቃ ሰዎች እኮ ሰውን አላሁ ዐዘ ወጀል በጥበቡ ሁለት ተቃራኒ ጾታዎች እንዲፋቀሩ ሲያደርግ አንዱ የሆነ ነገሩን እንዲወድ ያደርግለታል። በስ ምናልባት ጥርሱ ቆንጅዬ ከሆነ፣ ደስ የሚል ጥርስ ካለው ጥርሱን ታይና ትወደዋለች። አለቀ። እሱም የሆነ ነገሯ ደስ የሚል ከሆነ፣ ጣቷ ወይ or እጇ ደስ የሚል ከሆነ አንድ ጣቷን ያይና በዛች ይማረካል። ከዛ በኋላ ወደ ትዳሩ ዓለም ይሄዳሉ። በቃ ውበቷ እሱን የማረከው ውበት ያለው ጣቷ ላይ ነው። እሷን የማረካት ውበት ያለው ጥርሱ ላይ ነው። እንደዚህ ነው። እና ውበት ሲባል ሁሉ መናዋ ሞናሊዛ መሆን መቻል አለባት በሌላ አባባል አረብ ወይም ህንድ መምሰል መቻል አለባት ሳይሆን ለኔ ቆንጅዬ የምላት ለአንተ ላትሆን ትችላለች፣ ለአንተ ቆንጅዬ የምትላት ለኔ ላትሆን ትችላለች። እንደ መራጩ ነው ውበት የሚባለው። ስለዚህ አንተ በምትመርጥበት ጊዜ አንተን የሚማርክህን ነገር እሷ ላይ ያገኘህ እንደሆነ ይሄ ለውበቷ ተመረጠች ማለት ይሄ ነው። አራተኛውና የመጨረሻው ብሎም ዋነኛው ወሊዲኒሃ ስለ ዲኗ ትመረጣለች አሉና فاظفر بذات الدين تربت يداك አሉ። እንደው እጅ አፈር ትዝገንና ዲን ያላት ሴት ላይ አይንክን አሳርፍ። ዲን ያላትን ሴት ለመፈለግ በምትችለው ያህል ቦታ ስጥና ጣር ጋር ልፋ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ዲን ያላት ሴት ቤት መጣች ማለት በረካ ቤት ገባ ማለት ነው። ዲን ያሌላት ሴት ቤት መጣች ማለት ከቤት በረካ ወጣ ማለት ነው። ምናልባት እኔ አምጥቼ እሷን እቀይራታለሁኝ በሚል እምነት ከሆነ፣ እሱ ጠንካራ ሰው ከሆነ፣ እውቀት ካለው፣ ስለ ዲኑ ጥሩ ስሜት ካለው ያችን ሴት አምጥቶ ሊቀይራት ይችላል። ይሄ ትልቅ ዒባዳ ነው የሚሆነው። አንድ ሰው ከጀሃነም አዳነ፣ እሷን ብቻ ሳይሆን እሷ የምትወልዳቸውንም ልጆች ከጀሃነም አዳንን፣ ሙተደይን አደረግን ማለት ነው። ይሄ ትልቅ ነገር ነው። ግን ይሄንን የማይችል ከሆነና በራሱ የማይተማመን በእውቀቱም ይሁን በዲን ጥንካሬው የማይተማመንና ደካማ ሰው ከሆነ መምረጥ ያለበት መጀመሪያውኑ ዲን ያላትን ሴት ነው። መጥታ እሱንም ታጠናክረዋለች፣ ልጆቿንም ጥሩ አድርጋ ታሳድጋለች። ሳሊህ አልዑሰይሚን ረሕመቱላሂ ዐለይህ በዚህ ዙሪያ ላይ የሚሉት አላቸው። المرأة التي ينبغي نكاحها هي التي تتحقق فيها استكمال هذين الغرضين አሉ። አንድ ሴት ለትዳር የምትመረጥ ሴት እሷ ጋር ሁለት ዋና ዋና እንትኖች መስፈርቶች ሊሟሉ ይገባል። ለትዳር ሲመርጣትም ለሁለት ዋና ዋና ምክንያቶች ሊሆን ይገባል አሉ። وهي التي اتصفت بجمال الحسي والمعنوي። ስለ ውበት በምናነሳበት ጊዜ بجمال الحسي والمعنوي የላይ ገጽታዋና የውስጥ ገጽታዋ የተዋበ ሴት መሆን አለባት አሉ። አየህ፣ የላይ ገጽታዋ በውበት ከተዋበ እኔ የማስቀምጠው መስፈርት እሷ ላይ ከተገኘባት፣ የውስጥ ገጽታዋ ደግሞ ኢስላም የሚያስቀምጠው መስፈርት እሷ ውስጥ ከተገኘ ወሊላሂ አልሐምዱ ወልሚና ወደ ቤትህ በረካ ገባ ማለት የዚያኔ ነው ይላሉ። ፈልጀማሉ الحسي፣ ይሄ ጀማሉ الحسي ስንል የላይ ገጽታ ውበት በምንልበት ጊዜ ከማሉ الخلقة አፈጣጠሯ ሙሉ መሆኑና ያማረ መሆኑ ነው። لأن المرأة كلما كانت جميلة المنظر عذبة المنطق قرت العين بالنظر إليها وأصغت الأذن إلى منطقها فينفتح إليها القلب وينشرح إليها الصدر አሉ። كلما كانت المرأة جميلة المنظر ሴት በታየች ቁጥር የምትማርክና ውብ ከሆነች፣ እኔ የምፈልገው መስፈርት እሷ ላይ ካለ፣ عذبة المنطق በምትናገርበት ጊዜ ደግሞ አንደበቷ የሚማርክ ዝም ብሎ ያገኘችውን ሁሉ የምትተፋ ያልሆነች እንደሆነ። አንዳንድ ሴቶች እኮ አሉ ያገኙትን ሁሉ ይናገራሉ። ባል ነው፣ አባት ነው፣ ዘመድ ነው፣ ቅርብ ነው፣ ሩቅ ነው ለምን የሚሉ ሴቶች አሉና እንደዛ ካልሆነች በምትናገርበት ጊዜ ሙተዋዲአ ከሆነች፣ በምትናገርበት ጊዜ አንደበቷ የሚማርክና ጥሩ ቁም ነገር አዘል የምታወራ ከሆነች قرت العين بالنظر إليها ውብ ስለሆነች እሷን በማየት አይን ይረካል። وأصغت الأذن إلى منطقها የምትናገረው ነገር ማራኪና ጣፋጭ ስለሆነ ደግሞ ጆሮ ለእሷ ትሰጣታለህ። فينفتح إليها القلب ልቦናህ ክፍት ይላል ለእሷ። وينشرح إليها الصدر እሷን በምታይበት ጊዜ የምታገኘው ልዩ ሳቲስፋክሽን አለ በውስጥህ ላይ። وتسكن إليها النفس ነፍስያህም እረፍት ታገኛለች፣ ደስተኛ ትሆናለህ። ከእሷ ጋር በምትቀመጥበት ጊዜ የምታገኘው ደስታ አለ። በምትለያት ጊዜ የሚሰማህ መከፋት አለ። ይሄ የሚሆነው መቼ ነው? የላይ ገጽታዋ ካማረ፣ በምትናገርበት ጊዜ ንግግሯ ደግሞ ውበት የተሞላበትና ጥሩ ንግግር የምትናገር ከሆነ ነው ይላል። እነዚህን አሁን ያልኳቸው ነገሮች የተገኙባት ሴት ወየተሐቀቁ ፊሃ ቀውሉላሂ ተዓላ አሉ። የአላሁ ስብሓነሁ ወተዓላ አባባል እሷ ላይ ይገኝባታል። ምን? ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة አለ አላሁ ዐዘ ወጀል።
ومن آياته ከእኔ ተአምራቶች ውስጥ አንዱ أن خلق لكم من أنفسكم أزواجا ከራሳችሁ የሆነ ጥንዳችሁን ማስገኘቴ ከተአምራቶቼ ውስጥ አንዱ ነው አለ። ራሳችሁ በራሳችሁ ጥንዳችሁን ማስገኘት አትችሉም ነበረ። ወንድ ብቻ ፈጥሬ ብተው ሀያት ጎዶሎ ትሆን ነበረ። ሴት ብቻ ፈጥሬ ብተው ሀያት ጎዶሎ ትሆን ነበረ። ሴትና ወንድን ብቻ ፈጥሬ ደግሞ መካከላቸው ላይ ፍቅር የሚባለው ነገር እንዳይኖር ባደርግ ኖሮ ሀያት ጎዶሎ ትሆን ነበረ። ዝም ብሎ ስሜታዊ ወሬ ቢሆን ኖሮ የእንስሳ ኑሮ ይኖር ነበረ። እንስሳቶች ምናልባት እነሱ የሚፈላለጉበት ጊዜ ውስን ጊዜ ነው። እሷ መጠቃት የፈለገች ጊዜ ብቻ ነው የሚፈላለጉ። ከዛ በኋላ خلاص አለቀ አይደል? ትላንትና አብሯት የነበረ በሬ ዛሬ ላይ ወጋታል። ትላንትና አብሯት ሲሮጥ የነበረ ዶሮ ዛሬ ላይ ወጋታል። አለቀ خلاص። ይፈላለጉበትና የተሳሰቡበት የነበረው ዓላማ አብቅቷል። ትላንትና ላይ ፍቅር የሚባለው ነገር መተሳሰር የሚባለው ነገር የለም በእንስሳት መካከል አይደል? ሰዎች መካከል ግን ላይ ሁለቱንም አኖረ። ስሜት የሚባለውንም ነገር አኖረ። ያ ስሜት ሁል ጊዜ ጣፋጭና ያማረ ሆኖ እንዲቀጥል ፍቅርና መተዛዘን የሚባለውን ነገር አኖረ አላሁ ዐዘ ወጀል። ይሄም ከተአምራቶቼ ውስጥ አንዱ ነው። من أنفسكم أزواجا لتسكنوا إليها፣ አየኸው፣ لتسكنوا إليها በሷ እንድትረኩ ዘንዳ፣ የአይናችሁ ማረፊያ እንድትሆን፣ የጆሮአችሁ መርኪያ እንድትሆን፣ የማንነታችሁ መሟያ ትሆን ዘንዳ። لتسكنوا إليها ማለት ምን ማለት ነው? أيها الأحبة السكن وهو اطمئنان المكان الذي يطمئن فيه النفس ሰከን ይባላል። አንተ ሄደህ የምታርፍበትና በምታርፍበት ጊዜ እፍ የምትልበት ቦታ ሰከን ብለህ በመባል ይታወቃል። ውስጥ ሰኪና የሚያገኝበት ደስታ የምታገኝበት area ማለት ነው። አላሁ ስብሓነሁ ወተዓላ ለባል ደስታ የሚያገኝበትን ቦታ ሚስት ላይ አድርጌዋለሁኝ በፍቅር ምክንያት አለ። ለሚስትም ደስታ የምታገኝበትን ቦታ ባል ላይ አድርጌላታለሁኝ በፍቅር ምክንያት አለ። ይሄ ከተአምራቶቼ ውስጥ አንዱ ነው አለ አላሁ ስብሓነሁ ወተዓላ። ወጀዐለ በይነኩም መወደተን ወረሕማ፣ እመካከላችሁ ላይ ደግሞ መወዳ የምትባለዋን ነገር አለ። መወዳ ማለት ፍቅር ማለት ነው። ወረሕማ ረሕማ እዝነት ማለት ነው። አዩሃ አልአሒባ ሰዎች ለትዳር በሚፈላለጉበት ጊዜ እሷም እሱን ታፈቅረዋለች፣ እሱም እሷን ያፈቅራታል። እስካሁን ድረስ ፍቅር የሚባለው ነገር ነው ያለው። መጀመሪያ መተዋወቅ የሚለው ነገር ይመጣል። ከዛ መዋደድ የሚለው ነገር ይመጣል። ከዛ መፋቀር የሚለው ነገር ይመጣል። طيب እስካሁን ድረስ መወዳ የሚባለው ነው ያለው። Step by step ፍቅሩ እየጨመረ ሊሄድ ይችላል። ግን የሚኖረው ፍቅር የሚባለው ነገር ነው የሚኖረው። ወደ ትዳሩ ዓለም እንደገቡ ምን ይጨመርበታል? ረሕማ መተዛዘን የሚባለው ነገር ይጨመራል። ትላንትና ጭራሹኑ አታውቀው የነበረችው ሴት ዛሬ ላይ ወደ ትዳሩ ዓለም ገብተው ሲተሳሰሩ ህይወቷን አሳልፋ ትሰጥለታለች። ትላንት ማንነቷን አያውቃት የነበረች ሴት በአካባቢ አይገናኙ፣ በጎሳ አይገናኙ፣ በምን አይገናኙ፣ ጭራሽ አይተዋወቁም ነበረ። ወደ ትዳሩ ዓለም በሚገባበት ጊዜ ህይወቱን አሳልፎ ይሰጥላታል። እሷን የሚነካ እኔን ይቅደመኝ ብሎ ይሞትላታል ለእሷ ሲል። ምንድነው ይህን ያመጣው ከተባለ لأن الله سبحانه وتعالى جعل بينهما رحمة እመካከላቸው ላይ ረሕመትን አኑሯል። ይሄ ረሕመት የሚገኘው በፍቅሩ ዓለም ረሕመት አይገኝም። ያ ጀማዓ በፍቅሩ ዓለም ምናልባት ለሚያፈቅራት ሴት እኔ እሞትልሻለሁ ህይወቴን አሳልፌ እሰጥልሻለሁ ሊል ይችል ይሆናል። እሷም ለምታፈቅረው ሴት እሞትልሻለሁ ህይወቴን አሳልፌ እሰጥልሃለሁ ምናምን ላንተም አልሆነው የለም ብላ ልትዛብትና ልትቀባጥር ትችል ይሆናል። ይሄ ሁሉ ውሸት ነው፣ ዝም ብሎ ኸያል ነው። ወደ ተግባር በሚመጣበት ጊዜ ነፍስ ያውጪኝ ነው። ትዳር ከሆነ ግን ላላል አይሆንም። እሷም ለሱ ስትል ህይወቷን አሳልፋ ትሰጣለች፣ እሱም ለሷ ሲል ህይወቱን አሳልፎ ይሰጣል። لأن الله سبحانه وتعالى من بحكمته جعل بينهما مودة እመካከላቸው ረሕማ ዑዝረን እመካከላቸው ላይ መተዛዘን የሚባለው ነገር ስላኖረ በዚያ እንዲተሳሰሩ አድርጓቸዋል። المقصود كلما كانت المرأة جميلة المنظر وعذب المنطق سكنت إليها النفس ነው መቅሰዱ ይሄ ነው። ሴትዮይቱ ልጅቱ ቆንጅዬ በሆነች ቁጥር ንግግሯ ባማረ ቁጥር ነፍስያ ወይም ውስጥክ የሚረካባትና የሚደሰትባት ትሆናለች። አንደኛውን አየነው። ሁለተኛው الجمال المعنوي፣ አንደኛ ጀማሉ الحسي ነው አይተነዋል። ሁለተኛው ጀማሉ المعنوي። ጀማሉ المعنوي ማለት ምን ማለት ነው? ውስጣዊ ውበት ማለት ነው። كلما كمال الدين والخلق فكلما كانت المرأة أدين وأكمل خلقا كانت أحب إلى النفس وأسلم عاقبة قالوا رحمة الله عليه. الدين جمال المعنوي የሚባለው كمال الدين والخلق ነው አሉ።
የውስጣዊ ውበቷ ሁሉቋና ዲኗ መምላቱ معنوي ይባላል። ይሄ جمال المعنوي በመባል ይታወቃል። طيب فكلما كانت المرأة أدين ሴቲቱ ዲኗ ጠንካራ በሆነ ቁጥር፣ ዓሊማ በሆነች ቁጥር፣ ስለ ዲኗ ጎበዝና ጥሩ አመለካከት ያላት በሆነች ቁጥር፣ وأكمل خلقا خلقا عذرا የውስጧ ውበቷ ደግሞ ሙሉ በሆነ ቁጥር كانت أحب إلى النفس ወደ ነፍስያ የበለጠ ተወዳጅ ትሆናለች። በዲኗ በኩል ትወደዳለች፣ በስነ ምግባሯ በባህሪዋ በኩል ትወደዳለች። وأسلم العاقبة መጨረሻው ደግሞ ያማረ ይሆናል። በእንደዚህ አይነት የተሳሰረ ህይወት መጨረሻው ያማረ ነው የሚሆነው። ሁሉቅ ካሌላት ስነ ምግባሯ ብልሹ ከሆነ መጨረሻው አያምርም፣ ዞሮ ዞሮ ይለያያሉ። ስነ ምግባሯ አምሮ ዲን ካሌላት ዞሮ ዞሮ ይለያያሉ። ምክንያቱም በረከት አይኖረውም ቤቱ ላይ ብለናልና። ዲን ያሌላት ሴት የምትሰራቸው ስራዎች ብዙ ነገሮች ናቸውና በብዙ ምክንያት ሊለያዩ ይችላሉ። فالمرأة ذات الدين قائمة بأمر الله حافظة لحقوق زوجها። ዲን ያላት ሴት የአላሁ سبحانه وتعالى ትእዛዝ የምትፈጽም ናት። የባልተቤቷን ሐቅ የምትጠብቅ ናት። طيب وفراشه وأولاده وماله ፍራሹን ትጠብቅለታለች። በሱ ፍራሽ ላይ ሐራም አትሰራበትም። ልጆቹን ትጠብቅለታለች፣ ጥሩ አድርጋ ትንከባከብለታለች። ንብረቱን ትጠብቅለታለች፣ ሌላው እንዲባክንበት አትፈልግም። እሷም አታባክንም፣ እሱም እንዲያባክን አተውበትም። طيب እንግዲህ ይህንን ልታደርግ የምትችለው መቼ ነው? ዲን ያላት እንደሆነ ነው። معينة له على طاعة الله تعالى ዲን ካላት ባልተቤቷን ለዲን في طاعة الله አምላኩን እንዲታዘዝና ወደ ዲኑ ዓለም እንዲቃረብ ትረዳዋለች። ሰላት ሊያመልጠው ቢል ተኝቶ እያለ ትቀሰቅሰዋለች። አልሰማ ካለ ውሃ ትደፋበታለች። كما قال صلى الله عليه وسلم እቺ ሙባረክ የሆነች ሴት ናት። وإن غفل ذكرته ከተዘናጋ ታስታውሰዋለች። تمام وإن استثقل وإن تثاقل نشطته ዲን ላይ ድብርብር ቢለው ሰላት ላይ ተኝቶ ለማሳለፍ ቢሞክር፣ ወደ መስጂድ ሳይሄድ ቢሞክር፣ ሐሙስ ይጾም ከነበረ ዛሬ ደብሮኛል አልጾምም ብሎ ቢል፣ ሰደቃ ያወጣ ከነበረ ዛሬ ባኪ ብር የለኝምና አላወጣም ብሎ ቢል፣ የዚያን ጊዜ እሷ ምን ታደርገዋለች? نشطته ታነቃቀዋለች። No እንደዚህ አድርግ፣ እንደዚህ ነው መሆን ያለበት፣ አይዞ እንዲህ ይሆናል እያለች ታነቃቀዋለች። ዲን ከሌላት ጸቦተኛ ምንድነው አሁን አይደል የሰገድከው ዝም ብሎ መስጂድ መስጂድ በቃ አሁን አዛን ያለው ኢቃም እስኪል ድረስ ትንሽ እንጫወት ትለዋለች። ኢቃም በሚልበት ጊዜ ደግሞ አሁን ገና አይደል ኢቃም ያለው የዚህ መስጂድ ደግሞ ትንሽ ረዘም ያደርጋል እኮ ትንሽ እንጫወት حبيبي አትውጣ ቆይ ባባ ምናምን እያለች ወደ ኋላ ነው የምትጎትተው። ዲን ያላት ከሆነች ግን ገና አዛን እንደተባለ ተኝቶ ከሆነ يلا መስጂድ ብላ ትቀሰቅሰዋለች፣ ታጠናክረዋለችና ዲን ያላትን ሴት መምረጡ ለዲኑም ለዱንያውም ጠቃሚ ነው። وإن غضب أرضته አየህ የተቆጣ እንደሆነ እንዴት ነው ላስደስተው የምችለው ብላ ጥረት ታደርጋለች። ዲን ካሌላትስ ይቆጣ አይቆጣ የሱ በሱ መቆጣት ምክንያት አላህ ይቆጣል ስለሚለው ስለማታውቅ ኧረ አፍንጫህን ላስ ምን ትጨማለቃለህ? ምን ይቀራል? ቤት ነው እንጂ የሚቀረው ትዳር ነው የሚቀረው። ወንድ የጠፋ መሰለህ እንዴ? አፍንጫህን ላስ ብላ ትለዋለች። ይሄ የሚሆነው መቼ ነው? ዲን የሌላት እንደሆነ ነው። إخواني وأخواتي ዲን ያላትን ሴት ለማግባት የምንችለውን ያህል መጣር ይጠበቅብናል። ትዳር ላይ ያለን ወንዶች ደግሞ ባልተቤቶቻችንን ሙተደይኖች እንዲሆኑ ማድረግ ይኖርብናል። ያላገቡ ሰዎች ደግሞ ወደ ትዳሩ ዓለም በሚሆኑበት ጊዜ መጀመሪያ መስፈርት ማድረግ ያለባቸው ዲን ያላትን ሴት ነው። አላሁ سبحانه وتعالى ለመስማት እንደረዳን መስራቱንም ያግራለን እያልኩ የዛሬው ፕሮግራሜ በዚህ አብቅቷል። በሌላ ፕሮግራም እስክንገናኝ ድረስ والسلام عليكم ورحمة الله وبركاته።